ትናንትና በሀይሚ በብሩክ እንዲሁም በፍፄና በሶሲ መሀል የተፈጠረውን ነገር አይታችኋል፣ ሰምታችኋል። በተለይ በተለይ ደግሞ በሀይሚና በሶሲ መሀል የነበረው ነገር እጅግ በጣም አስነዋሪ፣ እጅግ በጣም የሚያስጠላ፣ መሆን የሌለበት መደረግ የሌለበት ነገር ተደርጓልና ያ ቪዲዮ ከተለቀቀ በኋላ ብዙዎቹ ደስታቸውንም ከገለጹ በኋላ ነገር ግን ወደ በኋላ ብዙ ሀሳቦችን እየሰጡ ይገኛሉ ማለት ነው። አንዳንዶቹ እንግዲህ ብዙ አይነት ጥያቄ ነው የሚጠየቀው፣ ብዙ ሀሳብ ይነሳል፣ ብዙ ነገሮች ይወራሉ። ከነዛም መሀል እንግዲህ እቺ እብድ የሆነች አውቋ እብድ የሆነች አለባበሷም ስርዓቷም ደስ የማይል ከሀይሚ ጋር በቃ ጭራሽ የማትመጣጠን የማትወዳደር ልጅ፣ ስርዓት የሌላት ምንም አይነት ስርዓት የሚባል ነገር የሌላት ልጅ እንዴት የብሩክ ጓደኛ ልትሆን ቻለች? ስለዚህ እሷን ጓደኛ የዋለበት ነው የሚውለው ማለት እሷን ጓደኛ ያደረገ ማለት ከእሷ ምንም የሚለያያቸው ነገር የለም የሚሉ ሀሳቦች እየመጡ ይገኛሉ። ሌላኛው ደግሞ ብሩክ አይሆንሽም፣ በ prank ሰበብ ባለጌ ነው፣ ብዙ ነገሮችን እያደረገብሽ ነው ያለው። ስለዚህ ምንም የሚሆንሽ ሰው ስለሌለ ስላልሆነ ከዚሁ ግንኙነትሽን ማቋረጥ አለብሽ፣ በዚሁ የራስሽን ህይወት መምራት መኖር አለብሽ እያሉ ይነገራሉ። በሌላ ደግሞ ሌላ ሀሳብ በጣም በጣም የገረመኝ የደነቀኝን ሀሳብ ልንገራችሁ። ብሩክ ሳውዲ ሌላ የሚጀነጅናት ፍቅረኛ እንዳለችው በማስረጃ የተደገፈ ነገር አስመስላ እንግዲህ የላከችልኝ ነገር አለ። ስለሱም መረጃ የማወራችሁ ይሆናል ማለት ነው። በቅድሚያ እንግዲህ ለድምፄ በጣም በጣም ይቅርታ ጠይቃለሁኝ። ጉንፋን አሞኛል። በጣም በግድ ነው የማወራው ለማውራት ሁላ ማለት ነውና ወደ ዛሬ ጉዳይ ወደ ዛሬ ሀሳብ ሳልፍላችሁ እንግዲህ ሚዲያ ላይ የሚወሩ ነገሮችን ስሰማ ግልጽ አድርጌ ለመናገር ነጭ ነጯን ለማውራት እውነት እውነቱን ለመናገር እመጣለሁ። እንግዲህ በራሴ በቻናሌ ያው በምችለው አቅም ለእነሱ ምላሽ እሰጣለሁ። ከዛም በተረፈ ደግሞ አንዳንድ ሰዎች የሚወዛገቡ የሚምታታባቸው ሰዎች አሉ። ለእነሱ define አደርጋለሁ እዚህ ቻናሌ ላይ መጥቼ ማለት ነው። እና እንግዲህ በሀይሚና በብሩክ መሀል የተፈጠረው ነገር ሰሞኑን በጣም በጣም ነውር ስራ ነው። ምክንያቱም ለሀይሚ አይገባትም። ሀይሚ ተመትታለች። ክፉ ቃል ከመናገርም በላይ ከፊት ለፊቷ ከመሳሳምም በላይ ባልሆነ ንግግር እየተመናቀረች ብዙ ነገሮችን ከማድረግም በላይ ትናንትና በጥፊ መትታታለች። በዚህ ሀሳብ ላይ ብዙ ነገሮችን ልንገራችሁ። በዚህ ሀሳብ በዚህ ሳምንት አንድ ቀን አይደለም ሁለት ቀን አይደለም እንደነገርኳችሁ 10 ቀን ሙሉ ሀይሚ ስትንቋሸሽ ዝቅ ስትደረግ ክብሯን ከፍ ሲያረጓት ዝቅ ሲያረጓት በጣም አንገላተዋታል። በጣም ዋጋ ከፍላለች። ይኸውላችሁ ሰውነቷ ራሱ በጣም ገዝታለች ሀይሚ ማለት ነው። የበፊት ፎቶዋን ብታዩት እንደዚህ አልነበረችም። ሰውነቷ በጣም ቀጥኗል። ይሄ የሆነበት ምክንያት ይኸውላችሁ ወደ ውጭ ያለቀሰጠው አንዳንዴ የሆነ ሰው ጩሆም አልቅሶም ተናዶ መትቶም የሆነ ነገር አጋጭቶ ምናምን ንዴቱ ይወጣለታል። ክህደት ከምንም በላይ እሳት ነው። በእውነት ነው የምላችሁ። አንድ ሰው አምናችሁት 100% አምነሃል ለምትለው ሰው በአንድ የመጦ ሲቀያየርባት በሰከንዶች ልዩነት ለሌላ ሰው ወግኖ ከፊት ለፊቷ ለእሷ ሲሟገት ስታይ ምን ይሰማታል? ሀይሚ ህመሙን የታመመችውን እንደሷ የታመመ የለም። ሁላችንም አዝነናል፣ ከፍቶናል፣ አልቅሰናል፣ ተናደናል፣ ምግብ ሳንበላ ቆይተናል፣ ታመናል። ግን እንደ ሀይሚ የታመመ እንደ ሀይሚ ውስጡ የቆሰለ ይኸውላችሁ ሚዲያ ላይ ወጣ ላትናገር ትችላለች፣ ሚዲያ ላይ ለሰው ላታወራ ትችላለች። ግን በሯን ዘግታ ስታለቅስ ነው የቆየችው። ክህደት በጣም በጣም ከባድ ነገር ነው። ማንም ሰው በሚወደው ሰው ተከድቶ የሚወደው ሰው የሚያስበው ሰው የሚጠብቀው ሰው እንዳልጠበቀው እንዳላሰበው ሆኖ ሲያገኘው የሚሰማው ስሜት አለ። ሁላችሁም ይሄንን መገመት አይከብዳችሁም። ሁላችሁም ራሳችሁን ፈትሹ ያደረገው ነገር እና እኔ አሁንም ልነግራችሁ የምችለው ነገር ምንድን ነው፣ ብሩክ ጥፋት አጥፍቷል። በአጭሩ ቢያንስ እንኳን ልጅቷ በጣም ነው ያስጠላችኝ። እኔ ከዚህ በኋላ እንደው ከሀይሚ ጋር ራሱ ባትገናኝ ፊት ለፊቷ ራሱ ባትቆም ደስ ይለኛል። የሰው ልጅ ናት፣ ስህተት ልትሰራ ትችላለች። እኔ በይቅርታ አምናለሁ እውነት ለመናገር ስለሱም በኋላ እመጣላችኋለሁ። ግን ሀይሚ ብድሯን መመለስ አለባት እላለሁ። አንደኛ መጥፎ ነገር ባይሆንም ግን ደግሞ ብሩክን እሷ የዋዛ ሴት እንዲህ በቀላሉ የምትገኝ ሴት እንዳልሆነች በደንብ ልታሳየው ይገባል ብዬ ነው የማስበው። እሱም ሄዶበታል፣ እሷም መሄድ አለባት ብዬ አስባለሁ። በዚህ እስማማለሁ። እኛ ሳንጨናነቅ፣ ሳንፈራ፣ ሳንደነግጥ እስከ መጨረሻው በአቋማችን ጸንተን መቆየት አለብን ብዬ አስባለሁ። እና ስለ ልጅቷ ልንገራችሁ፣ ይቅር ስለ ፍፄም አወራላችኋለሁ። አጠቃላይ ስላለው ነገር አወራላችኋለሁ። ስለ ሶሲል ስለምትባለዋ ልጅ ሳወራላችሁ ብዙ ልጆች ብዙ ሀሳብ ስትሰጡ ሰምቻለሁ ቲክቶክ ላይ።
በደንብ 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 ብዙ ነገሮችን አስተላልፋችኋል። እና አንደኛ እችን ልጅ በጭራሽ ማየት አንፈልግም ከዚህ በኋላ ከሀይሚ ጋር የሚሆን ከብሩክ ጋር የሚሆን አይደለም ከእነሱ ጋር ጭራሽ ዩቲዩብ ላይ እንደው በቃ ሚዲያ ላይ እንዳናያት ድራሿ ጥፍት ይበል እያሉ የሚገኙ ልጆች አሉ። ይሄንን ያሉበት ምክንያት የራሳቸው የሆነ ምክንያት አለ። ያዩበት፣ የሰሙበት፣ የተረዷት መንገድ አለ። አለባበሷ፣ አረማመዷ፣ አወራሯ፣ አነጋገሯ ምንም ስርዓት አልበኝነት ነች። እች ልጅ ከሷ ምንም ነገር ልንማር ስለማንችል ከዚህ በኋላ በጭራሽ ከነ ሀይሚ ጋር መገናኘት የለባትም። ከብሩክ ጋርም እንደዚሁ በቃ ቪዲዮ መስራት የለባትም። አንፈልጋትም። እንደ ድሯቸው ሀይሚና ብሩክ ብቻ ይስሩልን የሚሉ ብዙ ሀሳቦች አሉ። እኔም እደግፋለሁ። ይቅርታ ያድርጉላት። ያመጣትችን ሴት ብሩክ ነው። መናገር ያለባትንና የሌለባትን ነገር መናገር መቆጣት የነበረበት ብሩክ ነበረ። ማስጠንቀቅ የነበረበት ብሩክ ነበረ። ነገር ግን ዝም ብሎ በድፍረት ትናንትና ራሱ ስትመታ አይታችኋታል አይደለ? የምሬን ነው ምላችሁ። እየደገፈላት ነበረ። ልጅቷ ራሱ prank እንደሆነ አውቃ ፊቷን መትታታለች፣ ሀይሚን ማለት ነው። ምንድን ነው አጀንዳዋ? ምንድን ነው ተግባሯ? ተልእኮዋ ምንድን ነው? Prank እንደሆነ እያወቀች ብሩክ ጋርማ የሆነ ነገር አላት፣ ወይም ደግሞ ብሩክን ለመንጠቅ የሆነ ነገር የሆነ ሀሳብ አላት። በቃ ልጅቷ ምኗም አልተመቸኝም፣ መጀመሪያም አልተመቸችኝም፣ አሁንም አልተመቸችኝም፣ ለወደፊትም አትመቸኝም። ይቅርታ እናደርግላታለን፣ ችግር የለውም። ይቅርታ መጀመሪያ ሀይሚን ይቅርታ ከጠየቀቻት እኛም ይቅርታ እናደርግላታለን፣ ሀይሚም ይቅርታ ታደርግላታለች። ግን የመጨረሻቸው ቀን ነው የሚሆነው። ከዛ በኋላ እሷ በሄደችበት መንገድ መሄድ የለባትም። በቃ ማለት እንደዚህ አይነት ሰው በቃ አለባበሱ፣ አነጋገሩ ስርዓት የሌለው ሰው በጭራሽ እንዴት እንደምትመናቀር ሰላም ስትላ ራሱ እንደዚህ በሁለት ጣቷ ነው የምትለው። እና ለሰው ክብር የሌለው ሰው ደግሞ ሚዲያ ላይ ምንም አይሰራም። እና ሀይሚን የወደድናቸው ዋነኛና ትልቁ ምክንያታችን ሰው ስለሚያከብሩ ነው። ትንሽ ትልቅ ነው፣ የማዳም ቅመም ናቸው፣ ዝቅ ብሎ የሚሰሩ ናቸው፣ ከፍ ብሎ የሚሰሩ ናቸው፣ ሀብታም ናቸው፣ ድሃ ናቸው ሳይሉ እኩል ሁላችንንም በእኩል ዓይን አይተውን ለተመልካች ዝቅ ብለው ወርደው ከእነሱ እኩል አድርገውን እኛን የሚያስቡልን፣ የሚጨነቁልን፣ የሚያመሰግኑን ሁሌም ይሄን ክብራቸውን ነው። ባለባበሳቸው ጀምሮ ባነጋገራቸው፣ ባረማመዳቸው፣ አቤት ስርዓታቸው ሀይሚና ብሩክ ማለት ነው። ለዛ ነው የወደድናቸው። እች ልጅ ከየት ነው የፈለቀችው? ከየት ነው የመጣችው? ማንነትሽ ያልታወቃለች ሀይሚ። አንዳንዴ እኮ የምትናገራቸው ነገሮች ሀይሚ ማለት ነው በቃ ልብ ውስጥ ጣል የምትል በቃ የምሬ ነው። ቅመም ነገር እኮ ነው የምትጨምርላት እና ቢገባት ብዙ ነገር ብላታለች እና እች ልጅ አስፈላጊ አይደለችም። በቃ በአጭሩ በእነሱ ህይወት ውስጥ በእነሱ ጓደኝነት በእነሱ አብሮነት ምንም የምታስፈልገው ነገር አለ ብዬ አላስብም። በቃ ለ prank መጣለች ከሚባለው በላይ መደረግ ከሚባለው በላይ ያልሆነ ያልሆነ ነገሮችን አድርጋለች። በጣም ነውር ነገር አይተንባታል። ካለባበሷ፣ ካረማመዷ፣ ካወራሯ ጀምሮ በጣም በጣም ያስጠላ የወረደ ነገር። ሲጀመር ሃይማኖቷም አንድ አይደለችም። በነገራችን ላይ ከብሩክ ጋር ሃይማኖታቸው አንድ አይደለም። እሷ ሌላ ሃይማኖት ተከታይ ነችና ስለ ሃይማኖቷ ላወራ ፈልጌ ሳይሆን ከብሩክ ጋር ምንም እንደሌላቸው ለነግራችሁ ስለፈለግኩኝ ነውና እንግዲህ ለምንድን ነው ብሩክ ይችን ልጅ ያወቃት? የእሱ ጓደኛ ከሆነች እሷ እሱም እንደሷ ነው በቃ ምንም የሚለያያቸው ነገር የለም እያላችሁ ክርክር ለምትከራከሩ ሰዎች እናንተ ሀይሚንና ብሩክን አብሮ እንዲሆኑ የማትፈልጉ ሰዎች ናችሁ። በቃ ያልሆነ አጀንዳ ፈጥራችሁ ያልሆነ ነገር የምታወሩት። ብሩክ እኮ የሚዲያ ሰው ነው። በጣም ብዙ ሺህ ሰው ያውቀዋል፣ ብዙ ሺህ ህዝብ ያውቀዋል። እች ልጅ እንግዲህ ከነ ብሩክ ጋር ስለሰራች መታወቅ ፈልጋ ሊሆን ይችላል። የሆነ ሰው ወይ የሆነ በታዋቂ ሰው ምናምን አምጥቷት ሊሆን ይችላል እንጂ የምር ጓደኛ እንደሌለው ታውቃላችሁ። ከዚህ በፊትም ሺህ ጊዜ ተናግሯል። በጣም ቅርብ ጓደኛዋ ሀይሚ ነች። ከሀይሚ ሌላ ደግሞ እነ ሙቤና ሀሰን ናቸው። ከዛ ውጭ እነ ማሂ፣ ከዛ ውጭ ሌላ ማን ጓደኛ እንደሌለው የሚቀርበው ሰው የሚስጥሩን የልቡን የሆዱን የሚያወራው ሰው እንደሌለ ተናግሯል። እች ሴት ታዲያ በየት በኩል ሆና ነው የብሩክ ጓደኛ ልትሆን የምትችለው? ለአንድ ቀን ለሁለት ቀን ስራ ልትሰራ መጣች፣ አለቀ። ስራ ነው ያገናኛቸው። የሚዲያ ሰው ስትሆኑ ደግሞ ከየትኛውም ሰው ጋር ልትገናኙ ትችላላችሁ። እና ብሩክን ከእሷ ጋር ታነጻጽሩት እንዴ! ብሩክ እኮ በጣም ስርዓት ያለው በጣም ጨዋ ልጅ እኮ ነው። ሰሞኑን ያደረገው ነገር ደስ ባይልም ማለት ነው። እና ባካችሁ እንደዚህ አይነት ነገር አታድርጉ። ለሀይሚን ደግሞ ያደረጉሽ ነገር በጣም የሚያስጠላ ነው። Prank እያስመሰለ የልቡን ተናግሯል። ማድረግ ያለበትን ነገር እስከ ጥግ ድረስ አድርጓል። እሱ ከሴት ጋር ከ30 ሴት ጋር ነው የሚሆነው፣ ይተቃቀፋል፣ ይተሻሻል። ስለዚህ አይሆንሽ የምትሉ ሰዎች ደግሞ በአናታችሁ መተከል ትችላላችሁ። ይቅርታ ታድርጊለት ለምትሉ ሰዎች በአናታችሁ ተተከሉ። ሌላ ምንም አለላችሁ ማለት ሳደም ግን ብትተከሉ ደስ ይለኛል። ወይ ተከረባበቱ፣ ተገለባበጡ፣ እንጦሮጦስም ግቡ። እኔ ምንም የሚያገባኝ ጉዳይ የለም በእናንተ ማለት ነው። ምንም ስለ እናንተም ማውራትም አይጠበቅባችሁ፣ ምንም አያገባችሁም ሲጀመር ማለት እናንተ ፍቅር ምን እንደሆነ ስላልገባችሁ ሀይሚንና ብሩክን ከልባችሁ የማትወዱ ምቀኛ የሆናችሁ ሰዎች ናችሁ እንዲህ የምታወሩባት። ይቅርታማ ማድረግ አለባት እንዴ!
የምትወደው ልጅ እኮ ነው። የምታፈቅረው ልጅ እኮ ነው። ልብ ለልብ የተዋወቁ የተግባቡ ልጆች እኮ ናቸው። በፈተና ያልተናወጠች፣ ምንም አይነት ማዕበል ቢመጣ ያልተንገዳገደች ማለት ሀይሚ ነች። ይሄ ሁሉ ጊዜ እየተፈተነች፣ ይሄ ሁሉ ጊዜ ዝቅ እየተደረገች፣ ይሄ ሁሉ ጊዜ እየተገፋች፣ ይሄ ሁሉ ጊዜ ተመትታለች ሁሉ ሀይሚ ቀጥ ብላ የቆመችው በአቋሟ ጀግና ሴት ስለሆነች ነው። ስለዚህ ይቅርታ ልታደርግለት ትችላለች፣ ግን ደግሞ ብድሯን መመለስ አለባት። በ prank እሷም ብድሯን መመለስ አለባት። ይሄንን እንስማማለሁ። ከዛ ውጭ ግን ተለያዩ እንደዚህ መቼም አይለያዩም። እኔ 99% አላችሁ 100% ሀይሚና ብሩክ ከተለያዩ ማለት ነው የምር እኔ ይቀጣሉ። መቼም ማንም የትኛውም ኃይል ሊለያያቸው አይችልም። መቼም ቢሆን እንዳልኳችሁ ብዙ ነገሮች ውጣ ውረዶች ሊኖሩ ይችላሉ ምናምን፣ ግን ያንን ነገር አልፈው እስከ መጨረሻው አንድ ሆነው ጸንተው በፍቅር ነው የምናገኛቸው። ገና ወልደው ከብደው ገና ጸጉራቸው ነጭ እስኪሆን ድረስ እስኪጃጁ የልጅ ልጅ ልጆችን አይተው ቁጭ ይላሉ። በቃ ይሄ ነው እቅዳችን፣ ህልማችንም ምኞታችንም። ማንም ሰው ምንም አያገባውም ማለት ነው። እና ልጅቷ ከዚህ በኋላ እንደኔ በአራት ነጥብ ባትመጣ ባትመለስ፣ እንደው የምታስተላልፈው ነገር እንደው ቲክቶክ ላይ ራሱ ገብታችሁ ብታይ ራቁታም ነች እና ምንም ለወጥ በተለይ ለእኛ ለቅመሞች ምንም የምታስተምረን ታሪክ የለም። ምንም ነገር ምኗም ደስ አይልም። ሁሉ ነገሯ artificial ናት። በቃ ሮቦት እኮ ነው የምትመስለው፣ ተንቀሳቃሽ ሮቦት ነው የምትመስለው። የምሬን ነው የምላችሁና ምንም የምታስተምረን ነገር የለም። ይቅርታ ከጠየቀች እኛ ይቅርታ እናደርግላታለን፣ ግን ድጋሚ አጠገቧ ድርሽ እንድትል አንፈልግም፣ ከሀይሚ አጠገብ ማለት ነው። ይህንን ነው ልል የምችለው። ብሩክም ቢያንስ ስርዓት ያለው ሰው ይዘህ ለ prank ም እንኳን ቢሆን ሰው ሚዲያን የሚመጥን ሰው ይዘህ ብትመጣ ማለት እሷ ሰው ናት። እውነት ለመናገር አልሰድባትም፣ አላንቋሸሻትም። ፈጣሪ በአምሳሉ የሰራንን ሰው ሰው የተባለ ሰውነት ያለን ሰዎች መናቅ ዝቅ ማድረግ አልፈልግም። ግን ስርዓት የላትም ልጅቷ፣ ስርዓት መማር አለባት። ስርዓት ብቻ ሳይሆን ብዙ ነገሮች ይቀሯታል። በቃ ከሀይሚ በጣም የተለየች የራቀች ሰው ነች እና እንደ ሰውኛ አከብራታለሁ። ግን በቃ አታስፈልገንም፣ ለእኛ አንፈልጋትም። ከሀይሚና ከብሩክ ውጭ ሌላ ማንንም ሰው ስለማንፈልግ የኔ ሀሳብ የኔ አቋም ይሄ ነው። እና ፍፄም መጀመሪያም አንተን የጀመርከው የለኮስከው እያላችሁ ፍፄንም እየተቆጣችሁ ነው። እንግዲህ ምን ማድረግ አይቻልም። Prank ነው ከተባለ የሰው ልጅ prank ነው። በተለይ እኔ በጣም ነው ደስ ያለኝ። በእርግጥ እኔ ቀድሜ ስለማውቅ ሁሉንም ነገር ያን ያህል አልጨነቀኝም፣ አልገደደኝም። ግን የሀይሚ መጎዳት ያሳስበኝ ነበር። ድራማም ይሁን ፊልምም ይሁን prank ም ይሁን እውነትም ይሁን ግን የሀይሚ ስሜት ነበር እኔ ሲያሳስበኝ፣ ሲያሳምመኝ፣ ሲጨንቀኝ፣ ሲከፋኝ የነበረው። እና ሀይሚ በዚህ ፍጥነት እንግዲህ እንትን ብለው ወደዚህ መጣለች ማለት አይቻልም። ስሜቷ ተጎድቷል። በጣም ቤቷን ዘግታ አልቅሳለች። በጣም ከፍቷታል። በጣም ተጎድታለች። ጊዜ ያስፈልጋታል። ብሩክ ደግሞ ምስኪን ነገር ነው። እውነት ለመናገር ያን ባህሪን ነው የምንፈልገው፣ ያ ማንነትህን ነው። ወደ ራስ ስለተመለስክ ወይም ደግሞ የነገር prank ሆኖ በመገኘቱ ሁላችንም ደስ ብሎናል። በደስታ ሲያለቅሱ ነው ያመሹት ማታ። እኔም እንደዛው። Anyways ያለው ነገር ይሄ ነው። አንድ እህቴ ደግሞ ሳውዲ ፍቅረኛ አለው ብላ የምር በጣም መአት text ነው የጻፈችውና በጣም ነው የገረመኝ። እንግዲህ አስቡት የሆነ ነገር ሲፈጠር ክፉ ደጉን ግን በደንብ ነው የምታዩበት። የሆነ ችግር ሲመጣ እግዚአብሔርን ነው የምላችሁ የምር በጣም ብዙዎቹ በቃ ብሩክን የሚወቅሱ የሚሰድቡ በቀሪ ባለፈው ሀይሚን እንደዛ ሲረግጧት ሲረግጧት ነበር። አሁን ደግሞ ብሩክን ሲዘቀዝቁ ምን ሲሉ አቤት! አትፍጠኑ፣ ለውሳኔ አትፈጥኑ፣ አትቸኩሉ። ይኸውላችሁ ሀይሚ ቸኩላ ሌላ ነገር ብትጀምር ሌላ ነገር ብታደርግ ኑሮ ከባድ ነገር ይፈጠር ነበር። ግን ሀይሚዬ ትዕግስት በማድረጓ ታግሳ በመቆየቷ ለብሩክ በቃ ብሩክ ለእሷ ያለውን ቦታ በጣም እንዲጨምር ከፍ ያለ ፍቅር እንዲኖረው ነው ያደረገችውና ጀግና ሴት ነች፣ ቁጥብ ሴት ነች። በጣም በጣም ስርዓት ያላት አነጋገሯ በጣም አንደበቷ ለሚወጣ ቃል በቃ አስፈላጊ ነው ብላ የምታስበውን ቃላት ብቻ ነው የምታወራው እንጂ ዝም ብላ እንደዚህ እየተንቀለቀለች ምናምን የምታባክነው ቃላት የለም። እና ሀይሚ በዚሁ አጋጣሚ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ብሩክንም እንወደዋለን፣ እናከብረዋለን። መጨረሻችሁን ፈጣሪ ያሳምረው። እንግዲህ ወደዚህም ወደዛም የሚያደርጉት ሰዎች ንፋስ የሚያናፍሱትን ሰዎች በአናታቸው ይትከልልን፣ እንደው አሜን በሉ። እና ምንድነው ልላቸው የፈለግኩትኝ ብቻ ይሄ ነበረ። ሀይሚና ብሩክ አንድ ሆነው ደግሞ በደስታ አንድ ላይ እየሳቁ የነበረውን ነገር እንደ ቀልድ እንዲያወሩት ምናምን ያለፈውን ነገር አልፏል ብለው እንደ አዲስ በቃ በፍቅር ክንፍ ብርር እንዲሉ እንዲንሳፈፉ እንፈልጋለን። ያ ቀን ደግሞ ሩቅ አይደለም፣ በቅርቡ ይሆናል እና የሀይሚ የብሩክ ከልብ አድናቂ ወዳጅ የሆናችሁ ሰዎች እንኳን ደስ ያላችሁ። ይሄ ነው የሚፈልገው። አንድ ሆነን እነዚህ ልጆች እስከ መጨረሻው እንዲቀጥሉ እንዲገፉበት ከጎናቸው እናበር አለንላችሁ እንበላቸው እላለሁ። ይሄ ነበር ሀሳቤ። በሌላ ጊዜ በሌላ ርዕስ እንገናኛለን። ሰላማችሁ ይብዛ። Bye bye። Like share ማድረጋችሁን ደግሞ አትርሱ። Subscribe ም አድርጉኝ የኔ ውዶች። 20,000 ልገባ በጣም ትንሽዬ subscribe ነው የቀረኝ። በጣም ነው ማመሰግናችሁ ለምታግዙ፣ ለምታበረታቱኝ፣ comment ለምትጽፉ ለሁላችሁም እግዚአብሔር ያክብርልኝ። እግዚአብሔር ይማርሽ በሉኝ። እንግዲህ ጉንፋን እንደምታዩኝ በጣም ይዞኛል። የግድ በቃ የሀይሚና የብሩክ ነገር ስለሆነብኝ ነው የመጣሁት ማለት ነውና አመሰግናለሁ። ሰላም ቆዩ።